ሰላም፣ እንዴት ናችሁልኝ? የከፍቲው ቤተሰቦቼ ሰላም ናችሁ? እግዚአብሔር ይመስገን። በባለፈው ቪዲዮ እንግዲህ ስለ ቤት ቁጠባ እና ቤት እንዴት መግዛት እንደምትችሉ፣ ትንሽ ገንዘቦችን ቢያንስ እስከ 6 ወር ቆጥባችሁ እንዴት ገንዘብ ተበድራችሁ ቤት መግዛት እንደምትችሉ ትንሽ ፍንጭ ሀሳብ ሰጥቻችኋለሁ። በዛሬው ቆይታዬ ደግሞ ስለ ማይክሮ ፋይናንስ የቤት ብድር አሰጣጥና ባህሪያቸው ነግራችኋለሁ። ማይክሮ ፋይናንስ ላይ ብድር መጠየቅ የምትፈልጉ ሰዎች አስቀድማችሁ ባህሪዎቻቸውን ብትረዱ በጣም መልካም ነው ብዬ አስባለሁ። ስለዚህ እዚህ ጋር የሚረዳችሁን መረጃ ሰጣችኋለሁ። አስቀድማችሁ ግን ቪዲዮን like አድርጉ፣ በፈጠራችሁ እስኪ like አድርጉ፣ ቶሎ በሉ፣ እጠብቃችኋለሁ፣ አፍጥኑት። ምክንያቱም እኔ ሰዎች ይውደዱት አይውደዱት ማውቀው እኮ በዚህ ነው እንበልና አሁን ይሄኛውን 1000 like ብታደርጉት አሀ እንደዚህ አይነት ነው ማለት ነው የኔ ተመልካቾች የሚፈልጉት ብዬ የሚጠየቁትን አካላት ጠይቄ ምናምን መረጃ መጣላቸዋል። ዝም ካላችሁ የትኛውን እንደምትወዱት አላቅም። ካላወቅኩት ደግሞ እኔም ለመስራት አልነሳሳም እና like አድርጉ። የምጠሉትን ደግሞ ይሄኛውን አልወደድንም ብላችሁ comment ላይ ጻፉልኝ። እሺ፣ ዝም አትበሉ please። እሺ፣ የማይክሮ ፋይናንስ ብድርን ሁኔታ ስንመለከት ምን እናተርፋለን፣ ምን እንከስራለን? ከማይክሮ ፋይናንስ ብንበደር ስጋታቸው ምንድን ነው? Advantage ኣቸው ደግሞ ምንድን ነው የሚለውን ደግሞ ልንገራችሁ። ማይክሮ ፋይናንሶች አንድ ህግ አላቸው። ህጋቸው ምንድን ነው? ብድር የሚሰጡት ለቆጠበ ብቻ ነው። ሳትቆጥቡ ገንዘብ አይሰጣችሁም። ይሄ ከሌሎቹ እንደነ ባንክ አይነቶች ይለያሉ። ባንክ የ business proposal ኣችሁን አይቶ አትራፊነቱን ከገመገመ በኋላ ይህንን የምሰጠውን ገንዘብ ይመልስልኛል ብሎ ካሰበ ምንም አይነት ቁጠባ ሳታደርጉ በ proposal ኣችሁ ብቻ ገንዘቡን ሊያበድራችሁ ይችላል። በእርግጥ ገንዘቡን ሲያበድራችሁ ተመጣጣኝ መያዣ ይዞ ነው። ማይክሮ ፋይናንስ ጋር ግን ስትሄዱ መበደር ስለፈለጋችሁ አያበድራችሁም። መበደር ስለፈለጋችሁ ሳይሆን መቆጠብ ስለፈለጋችሁ ነው የሚያበድራችሁ። ስለዚህ የማይክሮ ፋይናንስ ህግጋቶቹ አንደኛው አስገዳጅ ነገር ምንድን ነው? ቁጠባ ነው። መቆጠብ የማይወድ ሰው ብድር አይሰጠውም። ብድር የማይወስድ ሰው ደግሞ ያው በቃ በእጁ የምትመጣዋን ገንዘብ ይዞ ነው የሚቀመጠው። ስለዚህ ማይክሮ ፋይናንስ ላይ ብድር ለመጠየቅ አስቀድሞ መቆጠብ ግዴታ እንደሆነ መረዳት አለባችሁ። ለየትኛውም ለቢዝነስም በሉት፣ ለቤት ግዢም በሉት፣ ለተለያዩ ማህበራዊ ጉዳይም በሉት፣ ለምንም purpose በሉ ገንዘብ ለመጠየቅ አስቀድማችሁ በዛ ማህበር ውስጥ አባል መሆን ግዴታ ነው። አባል ለመሆን ደግሞ የአባልነት አንደኛው ግዴታው መዋጮ ነው። በወር የሚጣለው የቁጠባ መዋጮ አለ። እሱም በየወሩ ታስቀምጣላችሁ። ያንን ገንዘብ እያስቀመጣችሁ በ6 ወር ውስጥ አባልነታችሁን ያለማቋረጥ ካሳያችሁ በኋላ ነው ብድር መጠየቅ የምትችሉት። ስለዚህ ረጅም ጊዜ መቆየት የማይፈልግ ሰው፣ ወዲያው ገንዘብ ለሚጠይቅ ሰው ማይክሮ ፋይናንስ ብዙም አማራጭ ላይሆኑ ይችላሉ። ግልጽ ነኝ? እሺ፣ ግልጽ ነኝ ብዬ ላስብ። ስለዚህ ይህንን ያዙልኝ። ሁለተኛው ግን በጣም advantage ኡ ምንድን ነው ካላችሁኝ ደግሞ ማይክሮ ፋይናንሶች በአብዛኛው ለትርፍ ያልተቋቋሙ ናቸው። ልክ ነው፣ አትራፊ ናቸው። የሚያተርፉት ግን ጣራ አለባቸው። እንደ ባንኮች የተጋነነ ትርፍ እንዲያተርፉም አይመከርም። ምክንያቱም አላማቸው ምንድን ነው? እርስ በራሳቸው የፋይናንስ እጥረታቸውን እየሞሉ የሚፈልጉትን ነገር እንዲያደርጉ ነው። ባንኮች መሸፈን የማይችሉትን ወይም ደግሞ በባንኮች ለመሸፈን አቅም ያጣ ደንበኛ ያለውን ሰው ለመያዝ ተብሎ የተመሰረቱ ናቸው። ብሔራዊ ባንክም እውቅናና ፍቃድ ሲሰጣቸውም ይህንን ዓላማ ታሳቢ አድርጎ ነው። ስለዚህ እነዚህ ማህበራት ትርፍ ለማትረፍ፣ በጣም የተጋነነ ትርፍ ለማትረፍ ስለማይሄዱ የወለድ ምጣኔያቸው ከባንኮች አንጻር ሲታይ በጣም የተሻለ ነው። ስለዚህ ወለዱን ብለው የሚሄዱ አባላቶች ይኖሯቸዋል። ሆኖም ግን ደግሞ እንደዚሁ ደግሞ ከባንኮች አንጻር ሲታይ ደግሞ አንድ አመቺ ያልሆነ ደግሞ ነገር አለባቸው። ምንድን ነው? የቆጠባችሁትን ገንዘብ አይሰጧችሁም። እንዳትደነግጡ፣ አይሰጧችሁም ስላችሁ ብድር ከተበደራችሁ አይሰጧችሁም። ለምሳሌ እንበል 3 ሚሊዮን ብር ከማይክሮ ፋይናንስ የተበደረ ሰው አስቀድሞ 750 ሺህ ብር መቆጠብ ይኖርበት ይሆናል 25% ከሆነ። ስለዚህ 25 በመቶውን 750 ሺህ ብር ቆጥቦ 3 ሚሊዮን ብር ይሰጠዋል። 3 ሚሊዮን ብሩን ብድር ወሰደ። ነገር ግን የቁጠባ account ውስጥ ያለው 750 ሺህ ብር እንደተቀመጠ ነው። ገባችኋ? አውጥታችሁ የዕዳችሁን መቀነሻ ማድረግ አትችሉም። ይሄ disadvantage ኡ ነው። ነገር ግን ይሄንን የዕዳ መቀነሻ ማድረግ የምትችሉት መቼ እንደሆነ ታውቃላችሁ? 3 ሚሊዮናችሁን ከፍላችሁ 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 መጨረሻ ላይ የቀረባችሁ 750 ሺህ ብር ከሆነ ዕዳችሁን በተቀማጫችሁ ማጣጣት ትችላላችሁ። እስከዛ ድረስ ግን 7% ወለድ ክፍያ እየተከፈለላችሁ፣ 7% ወለድ እየተሰጣችሁ በዝግ account ውስጥ ይቀመጣል። እንደ ምንጊዜው ከዚህ በፊት ዝቅተኛ የአባልነት መዋጮ እየከፈላችሁ ቁጠባችሁን ታስቀጥላላችሁ። ልክ ወለዳችሁንም ክፍያችሁንም እየከፈላችሁ ትሄዱ ትሄዱና ተቀማጫችሁ ወለዳችሁ ወይም ከቀሪ ብድራችሁ ከእዳችሁ ጋር እኩል ሲሆን ግን ማጣጣት ትችላላችሁ። እስከዛ ድረስ ግን ገንዘባችሁን ማንቀሳቀስ አትችሉም። ነገር ግን ባንክ ላይ ስትሄዱ ግን ባንክ ግዴታው አይደለም። ባንክ አስቀድሞ ይህን ያህል ጊዜ ቆጥቡ ይላችኋል። እንበልና 3 ሚሊዮን ብር ለመቀበል 750 ሺህ ብር በ6 ወር ውስጥ ቆጥቡልኝ ካላችሁ እናንተም ትቆጥባላችሁ። ከዛ በኋላ 3 ሚሊዮኑን ይሰጣችኋል። ከዛ ገንዘቡ ማውጣት ትችላላችሁ። ግን እነዚህ ጋር ደግሞ ምን ችግር አለ መሰለ? ባንኮች በአንድ ጊዜ ክፍያ እንድትፈጽሙ አይፈቅዱላችሁም። እንበልና 3 ሚሊዮን የተበደረ ሰው መጥቶ 1 ሚሊዮን ድንገት እጁ ላይ ቢያገኝ ሂዶ እዳውን መክፈል አይችልም ባንክ ላይ ከሆነ። ምክንያቱም 7% እና ከዛ በላይ ቅጣት ቀጠዋቸው ነው እንግዲህ፣ ያውም በእነሱ መልካም ፍቃድ ከፈቀዱላችሁ ነው የምትከፍሉት እንጂ በ agreement ኣቸው በየወሩ ትከፍላላችሁ የተባላችሁትን ለ20 ዓመትም ይሁን ለ30 ዓመት ለመክፈል ነው ውል የተጋባችሁት። ነገር ግን ቀድሜ እከፍላለሁ ካላችሁ ቅጣት ይኖረዋል፣ 7% እና ከዛ በላይ። እንደዚህ ማድረጋቸው የባንኮች አስቸጋሪው ባህሪያቸው ነው። ነገር ግን ባንኮች ደግሞ እንደ ማይክሮ ፋይናንሶች ቁጠባችሁን አይይዙም። ገንዘባችሁን አውጥታችሁ የፈለጋችሁትን ነገር ማድረግ ትችላላችሁ። እዚህ ላይ ስታዩት ተጨማሪ ገንዘብ ለማግኘት የባንኮች አካሄድ ጥሩ ሊመስል ይችላል። ግን ለተባለው ለተፈራረማችሁበት ዓመት ድረስ የመሄድ ግዴታ በአብዛኛው ይኖርባችኋል። እሱን የሚያፈርስ አካሄድ ከሄዳችሁ ደግሞ እንደ ቅጣት የሚያቀርቡባችሁ ከቀሪ ዕዳ ላይ የሚከፈል percentage ኦች ይኖራሉ። እሱ ሌላ በሽታ ነው። ነገር ግን ማይክሮ ፋይናንስ ጋር ስትሄዱ ግን ያለው ነገር ምንድን ነው? እናንተ እንበልና 3 ሚሊዮን ብር ተበድራችሁ ዛሬ እንዳጋጣሚ ሎተሪም ወጥቶላችሁ ይሁን ሌላ ምክንያት አግኝታችሁ 1 ሚሊዮን ካገኛችሁ ሄዳችሁ በነገታው ገንዘባችሁ መመለስ ትችላላችሁ። ያን ጊዜ እዳችሁም ወለዳችሁም በአንድ ጊዜ ወደ ታች ይወርዳል። የማይክሮ ፋይናንስ አሪፉ ነገር ይሄ ነው። ባገኛችሁት ጊዜ ባገኛችሁት የገንዘብ መጠን እዳችሁን መቀነስ ትችላላችሁ። እዳችሁን ስትቀንሱ አብሮ ወለዳችሁ ይቀንሳል። ግልጽ ነው። ለምሳሌ እንበል 1.6 ሚሊዮን ብር ለቤት ግዢ የተበደረ ሰው በወር ሲከፍለው የነበረው ገንዘብ 22 ሺህ ብር ከሆነ፣ እንበልና በአንድ ጊዜ ሂዳችሁ 600 ሺህ ብሩን በአንዴ ከከፈላችሁ በሚቀጥለው ወር ሂዳችሁ የምትከፍሉት 15 ሺህ ብር ሊሆን ይችላል። ግልጽ ነው። ወለዷን ብቻ 15 ሺህ ብር ከፍላችሁ ቀሪውን ስታገኙ ደግሞ መክፈል ትችላላችሁ። አይ አልፈልግም፣ በውሉ መሰረት እሄዳለሁ፣ 22 ሺህ ብሩን እከፍላለሁ ካላችሁ 15 ሺህ ብሩን ብቻ ለወለድ ወስደው ቀሪውን የገንዘቡን ክፍል ግን ወደ ብድር ተመላሹ ይቀንሱላቸዋል። ይሄኛው የማይክሮ ፋይናንስ አንዱ በጣም ቆንጆ ነገራቸው ነው። ስለዚህ የማይክሮ ፋይናንስ ተጠቃሚ መሆን አንደኛው ጥቅሙ ይሄ ነው። ሶስተኛው ባንኮች ጋር የብድር ጣራ ተመን ያን ያክል የላቸውም። በተለይ አነስተኛ ብድር ከሆነ ብዙ ሚሊዮኖችን የሚያበድሩ ናቸው። በቢሊዮን የሚቆጠሩ ገንዘቦችን የሚያበድሩ ናቸው። ማይክሮ ፋይናንስ ጋር ስትሄዱ ግን የብድር ጣራቸው በጣም ትንሽ ነው። 3 ሚሊዮን፣ 2 ሚሊዮን፣ ግፋ ቢል 10 እና 5 ሚሊዮን ነው ለቤት የሚያበድሩት።
ባንኮች ጋር ስትሄዱ እስከ 30፣ 40፣ 50፣ 100 ሚሊዮንም ሊያበድሯችሁ ይችላሉ። ብቻ እናንተ የመክፈል አቅም ይኖራችሁ። ስለዚህ የብድር ጣራ ላይ ስንሄድ ባንኮች የተሻሉ ናቸው፣ ማይክሮ ፋይናንሶች ደግሞ ደካማ ናቸው። በአጠቃላይ ግን አነስተኛ ገቢ ላለው ሰው እኔ የምመክረው ከባንኮች በተሻለ ማይክሮ ፋይናንሶችን ቢጠቀም። በእርግጥ ገንዘቡ ሊያዝበት ይችላል፣ ግን ይያዝ። ቢያዝም እኮ የእሱ ነው፣ የእናንተው ነው፣ የትም አይሄድም። ይያዝ። ልክ እዳችሁ 700 ሺህ ብር ሲቀር 700 ሺህ ተቀማጫችሁን ወደ እዳችሁ አዙራችሁ እዳችሁን ዜሮ ማድረግ ትችላላችሁ። እንደነዚህ አይነት አማራጮች ስላሉ ማይክሮ ፋይናንሶች የተሻሉ ናቸው። ግልጽ ነው። ጥያቄ ካላችሁ እንደተለመደው በአንድ ሰዓት ውስጥ፣ ቪዲዮ በተለቀቀ በአንድ ሰዓት ውስጥ comment ላይ ጻፉልኝ። ከዛ በኋላ እኔ ምላሽ እሰጣችኋለሁ። የዛሬው ቪዲዮ ይህን ይመስላል። ስላደመጣችሁኝ ከልብ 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 አመሰግናለሁ። እግዜር ይስጥልኝ። በሌላው ቪዲዮ ስመጣ ደግሞ የብድር አከፋፈል እንዴት ነው የሚለውን ነገር ደግሞ እንመለከታለን። የዛ ሰው ይበለን።